ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ የታህሳስ 6 የኢዜአ የኦንላይን ዜናዎችን ይዘን ቀርበናል። በቅድሚያም አርዕስተ ዜናዎቹ። መንግስት በትግራይ ክልል የወሰደው የህግ ማስከበርና የህልውና ዘመቻ ሁሉን አቀፍ፣ ውጤታማና ፈጣን እንደነበረ የኢትዮጵያ ዜና አገልግሎት እትም የሆነችው ነጋሪ መጽሔት አብራርታለች። ኢዜአ ያስገነባው አዲስ የሚዲያ ኮምፕሌክስ ለከተማውም ሆነ ለሀገሪቷ የሚዲያ እድገት የላቀ አስተዋጽኦ አለው ሲሉ የአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤ ገለጹ። ሰራዊቱ የተሰጠውን ግዳጅ የፈጸመበት ፍጥነትና ብቃት ለሰራዊቱ ግንባታ እንደ ትልቅ መሳሪያ የሚቆጠር ነው ሲሉ የሀገር መከላከያ ሰራዊት ምህንድስና ዋና መምሪያ ኃላፊ ሌተናል ጄኔራል ጌታቸው ጉዲና ገለጹ። የሚሉት የዕለቱ የኢዜአ የኦንላይን ዜናዎቻችን አበይት ርዕሰ ጉዳዮች ናቸው። ወደ ዝርዝር ዘገባዎቹ አለፍኩም። ከዜናዎቹ ጋር ሀብታሙ አክሊሉ ነኝ። መንግስት በትግራይ ክልል የወሰደው የህግ ማስከበርና የህልውና ዘመቻ ሁሉን አቀፍ፣ ውጤታማና ፈጣን እንደነበረ የኢትዮጵያ ዜና አገልግሎት እትም የሆነችው ነጋሪ መጽሔት አብራርታለች። በኢትዮጵያ ዜና አገልግሎት አማካኝነት በየ2 ወሩ የምትታተመው ነጋሪ መጽሔት በዚህ ወር ልዩ እትሟ የህግ ማስከበርና የህልውና ዘመቻውን በስፋት ዳሳለች። መጽሔቷ የከሃዲውን የህወሓት ቡድን ከመነሻ እስከ ውድቀቱ ያስቃኘችበትን ጽሑፍ ከዋሻ እስከ መቃብር አፋፍ የግማሽ ምዕተ ዓመት ጉዞ በሚል ርዕስ ተንትና ለአንባቢው አቅርባለች። የዘመቻው ሶስት ምዕራፎች በሚል ርዕስ መጽሔቷ የሰራዊቱን የመከላከል ምዕራፍ፣ ጁንታው የመሸገባት የመቀሌ ከተማን ከበባ እንዲሁም መቀሌን እስከ መቆጣጠር ድረስ ያለውን ሂደት ታስቃኛለች። የከሃዲው ቡድን ጥቃት ሰለባ የሆኑ የአገር መከላከያ ሰራዊት አባላት ያዩትን ሁሉ በእማኝነት መስክረዋል። በነጋሪ ልዩ እትም መጽሔቷ በልዩ እትሟ ከመከላከያ ኢንዶክትሪኔሽን ዋና ዳይሬክተር ሜጀር ጀነራል መሐመድ ተሰማ ጋር የተደረገ ሰፋ ያለ ቃለ ምልልስም አካታለች። የአየር ኃይሉን ሀያልነት ከሚዳስስ ጽሑፍ እስከ እንስቷ ጀግና ወታደር ምክትል አስር አለቃ ገበያነሽ ደባልቄ የጦር ውሎ ጀብድ በመጽሔቷ በዝርዝር ተዳስሷል። የህግ ማስከበር እርምጃው ከህግና ህገ መንግስታዊ መሰረት አንጻር የተዳሰሰ ሲሆን የማይካድራው ጭፍጨፋ፣ የጁንታው ሰላም ጠልነትና ህይወቱም ሞቱም ኢትዮጵያ የሆነችው የሀገር መከላከያ ሰራዊት አባላት ጀብዱ ተዘክረዋል። ከዚህም በተጨማሪ የመንግስት ጥንቃቄ የተሞላበት ጠላትን የማጥቃት እርምጃ፣ ነጻ የወጡና ጁንታው ለጥፋት ያሰለፋቸው ታዳጊዎች ምስክርነት ነጋሪ መጽሔት በልዩ እትሟ በዝርዝር የዳሰሰችው ሲሆን የልዩ ዘመቻዎች ኃይል ተጋድሎንም አጽንኦት ሰጥታ መጽሔቷ ተርከዋለች። የኮቪድ-19 ወረርሽኝ መዘናጋት የፈጠረውን ስጋት የሚያሳይ የተዘነጋው መመሪያ በሚል ርዕስ እንደ ሀገር አሁን የሚስተዋለውን ቸልተኝነት ነጋሪ መጽሔት ትኩረት ሰጥተዋለች። መልካም ንባብ። ኢዜአ ያስገነባው አዲስ የሚዲያ ኮምፕሌክስ ለከተማውም ሆነ ለሀገሪቷ የሚዲያ እድገት የላቀ አስተዋጽኦ አለው ሲሉ የአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤ ገለጹ። ምክትል ከንቲባዋ የኢትዮጵያ ዜና አገልግሎት ያስገነባውን አዲስ የሚዲያ ኮምፕሌክስ ጎብኝተዋል። በውስጡ የያዛቸውን የሬዲዮና የቴሌቪዥን ስቱዲዮችን ጨምሮ ልዩ ልዩ የአገልግሎት መስጫ ክፍሎችንም ከንቲባዋ ተዘዋውረው ተመልክተዋል። ኢዜአ በዚህ መልኩ አዲስ የሚዲያ ኮምፕሌክስ ማደራጀቱ ተቋሙ የተሻለ አገልግሎት ለመስጠት ያለውን ቁርጠኝነት ያሳያል ሲሉም ምክትል ከንቲባዋ አክለዋል። የተቋሙ አጠቃላይ ዝግጅት ለሌሎች የሚዲያ ተቋማትም በአርአያነት ሊወሰድ የሚችል ተሞክሮ መሆኑንም ምክትል ከንቲባዋ ጠቁመዋል።
የኢትዮጵያ ዜና አገልግሎት ቀዳሚ የሚዲያ አውታራችን ነው። አሁን እዚህ ያስገነባው ይሄ ትልቅ ህንጻ ኮምፕሌክስ ለከተማችንም ለሚዲያውም እድገት ትልቅ ማሳያ ነው። ይሄንን መገንባቱ በዚህ ደረጃ ሚዲያውን ለማሳደግና የተሻለ አገልግሎት፣ የበለጠ አገልግሎት ለመስጠት ያለውን አጠቃላይ ቁርጠኝነትና ዝግጅት የሚያሳይ ነው። ይበል የሚያሰኝ ነው። ሌሎች ሚዲያዎችም ምሳሌ ሊሆን የሚችል ነው።
የከተማ አስተዳደሩ መሬት እንዲለማ ካለው ፍላጎት አኳያ ኢዜአ በአጭር ጊዜ ቦታውን በማልማት ጥቅም ላይ እንዲውልና የከተማዋ ገጽታ እንዲቀየር በማድረጉም ሊመሰገን እንደሚገባውም ወይዘሮ አዳነች ተናግረዋል። የከተማ አስተዳደሩ እስካሁንም ከኢዜአ ጋር በቅርበት ሲሰራ መቆየቱን አስታውሰው ወደፊትም በትብብርና በአብሮነት እንደሚዘልቅም አረጋግጠዋል።
ከኢዜአ ጋራ አብረን ነው የምንሰራው። ወደፊትም አብረን እንሰራለን። ኢዜአ የሚሰራቸው ስራዎች ለከተማችን እድገት፣ ከተማችንን በዓለም አቀፍ ደረጃ ለማስተዋወቅ፣ ከተማው እያደረገ ያለውን እንቅስቃሴ ደግሞ ለሕዝቡ በማድረስ በኩል፣ የሕዝቡንም ጥያቄ ወደ ከተማ አስተዳደር በማምጣት በኩል ትልቅ ሚና ያለው ሚዲያ ነውና አብረን መስራታችንን አጠናክረን እንቀጥላለን።
የኢዜአ የሚዲያ ኮምፕሌክስ ዓለም አቀፍ ደረጃውን የጠበቀና በውስጡ ሶስት የቴሌቪዥን እንዲሁም አራት የሬዲዮ ስቱዲዮችን፣ በርካታ የ editing ክፍሎችን ጨምሮ gym፣ laundry፣ sauna bath፣ library ና ልዩ ልዩ መዝናኛዎችን አካቶ በ161 ሚሊዮን ብር የግንባታ ወጪ የተገነባ ነው። ሰራዊቱ የተሰጠውን ግዳጅ የፈጸመበት ፍጥነትና ብቃት ለሰራዊቱ ግንባታ እንደ ትልቅ መሳሪያ የሚቆጠር ነው ሲሉ የሀገር መከላከያ ሰራዊት ምህንድስና ዋና መምሪያ ኃላፊ ሌተናል ጄኔራል ጌታቸው ጉዲና ገለጹ። ጁንታው የህወሓት ቡድን ሰራዊቱ ላይ ያደረሰው ጥቃት ማንም ያልጠበቀውና ሰራዊቱ ይደርስብኛል ብሎ ሊገምተው የማይችለው ነው ብለዋል።
አስደንጋጭነቱ ከሌላው ትንሽ ለኔ ለየት ያለ ነው የነበረው። እኔም በልጅነት እዚህ መጣሁ። በዚህ በወረራው ተሳተፍኩ። የኔ ሰራዊት ነው የነበረው። ከዛ በኋላ ደግሞ ተመልሼ እዚህ እዝ አዛዥ ተመድቤ ሲሰራ ሰራዊት ስትመራ ከእናት አባቱ ቤት ወጥቶ ሀገሩንና ሕዝቡን ለመከላከል ሲመጣ ያው መሪ ስትሆን አንተ እንደ አባት፣ እንደ መሪም፣ እንደ መካሪም፣ እንደ ገንቢም አድርገህ ስለምትከታተለው ያው በስሪ ያለውን ሕፃን እንደጨፈጨፉ ነው የተሰማኝ። ያው ከኔ ከተወለዱ ልጆች ለይቼ አላቸውምና እንደዚህ አይነት ነገር ነው የተፈጸመውና ግፉ በዛ ደረጃ ነው ሕሊናዬን ያቆሰለው። ያ ምሽት የቻለውን ያክል ተዋግቶ ራሱን እየተከላከለ የቆየ ሰራዊት ነው ተመልሶ በቁጭት በእልህ ከዛም በላይ ደግሞ ወታደራዊ ስርዓትንና ወታደራዊ ስልትና ቴክኒክን በሚገባ በመተግበር እያንዳንዷን ኦፕሬሽን እያንዳንዷን ግዳጅ በብቃት የመፈጸም ችሎታውን ያስመሰከረበት፣ እነሱ በሚያስቡት ባናናቁት እና ሊያዋርዱት ባሰቡት ደረጃ ሳይሆን እንኳን ከነሱ አልፎ ለሌላም ሊበቃ የሚችል አኩሪ ተግባር መፈጸም የሚችል መሆኑን በተግባር የታየበት ነው።
የህግ ማስከበር እርምጃ ወደ ወንጀለኞች የማደንና መልሶ ግንባታ ምዕራፍ መሸጋገሩን የገለጹት ሌተናል ጄኔራል ጌታቸው ሰራዊቱ በአሁኑ ወቅት በትግራይ ክልል ዘላቂ ሰላም እንዲረጋገጥና መሰረታዊ አገልግሎቶች ለህብረተሰቡ እንዲደርሱ ከክልሉ ጊዜያዊ አስተዳደር ጋር በጋራ እየሰራ ነው ብለዋል። ሰራዊቱ የተሰጠውን ግዳጅ የፈጸመበት ፍጥነትና ብቃት ለሰራዊቱ ግንባታ እንደ ትልቅ መሳሪያ የሚቆጠርና ህዝባዊነቱን ጠብቆ መሄድ እንዳለበት ነው ሌተናል ጄኔራል ጌታቸው ያመለከቱት።
የሰራዊቱ አንድነት በሚገባ መጠናከር አለበት። መሰልጠንና መብቃት የዕለት ስራችን ማድረግ ይኖርብናል። ብቃታችን በጠበቅን ቁጥር አደጋ ሳይደርስ መክታት፣ ሲያጋጥም ደግሞ በአጭር ጊዜ አሁን እንደሰራ ነው ጉዳት ሳይደርስ፣ አሁን ጉዳት ደርሷል፣ ጉዳት ሳይደርስ ያንን ማስቀረት የሚያስችል ስራ መሰራት ይኖርበታል። አንዱ የተማርኩት እሱ ነው። የውጊያ ፍጥነቱ even በዚህ አይነት ቁመና ላይ ሆኖ ስራ መስራቱ እስከተቻለ ድረስ በደንብ ስራ ከሰራንበት ይህን እንደ ተጠቅመን የግንባታ የሰራዊት ግንባታ መሳሪያ አድርገን ከተጠቀም የኢትዮጵያን ሉዓላዊነት፣ የሕዝባችንን ሉዓላዊነት እና ክብር ዝም ብሎ ብድግ ብሎ የሚዳፈር ኃይል ይኖራል ብዬ አልገምትም እና እዛ ላይ ትኩረት ሰጥተን መስራት እንደ ትልቅ ትምህርት መታየት ያለበት ይመስለኛል። በአጠቃላይ ግን ሰራዊቱ ህዝባዊ ባህሪውን መጠበቁ ምንጊዜም መለያ ባህሪው አድርጎ መቀጠል እንዳለበት፣ የጀግንነት ምንጩም የሞራል ምንጩም እሱ ስለሆነ መቼውም መቋረጥ የሌለበት መሆኑን ትምህርት የወሰድኩበት ነው።
በኢትዮጵያ ዘላቂ ሰላም ለማረጋገጥ በየቦታው የሚያቆጠቁጡ የሰላምና ደህንነት ስጋቶች በፍጥነት ነቅሶ በማውጣትና በማጋለጥ ከጸጥታ ኃይሉ ጎን እንዲቆም ሌተናል ጄኔራሉ ጥሪያቸውን አቅርበዋል። ሌተናል ጄኔራል ጌታቸው በሕግ ማስከበር ዘመቻው ሰራዊቱን ከዛላምበሳ እስከ ሽሬ ባለው ግንባር መርተዋል። የታህሳስ 6 የኢዜአ የኦንላይን ዜናዎች እነዚህ ነበሩ። ከዜናዎቹ ጋር ሀብታሙ አክሊሉ ቆይታ አደረግኩኝ። መልካም ጊዜን ተመኘሁ።